ሰላም ውብ አዲሶች ነን። እንግዲህ ዛሬ ለየት ባለው እንደዚህ በሚያምረው በተንቆጠቆጠው አዲስ International Convention Center ውብ አዲስን ይዘንላችሁ መጥተናል። እንግዲህ ይሄኛው episode ደግሞ ምን አይነት ነገር ይዞልን እንደሚመጣ አብረን የምናየው ይሆናል። አብራችሁ
አንቺ ነጩ ወንበሬን ፀሐዩ ላይ አውጪልኝ ብዬሽ አልነበረም? ታዲያ የታለ ያወጣሽው? ውይ አውጥተሻል እንዴ? በይ ምን ያሞጣሙጣታል? ህልሜን ሳላይ ቀረው መሰለኝ። ጉድ እኮ ነው። ገና ዛሬ ብሳሳት። ሆ ቆይ ቆይ ቆይ፣ ወዴት ነው? እዚህ ግቢ እንደው ታላስታወሷችሁ ረሳው ትላላችሁ። የቤት ኪራይ መክፈል 2 ቀን ብቻ ነው የቀረሽ። አስታውሽ። ጥሩ ሂጂ። እንዴ ቆይ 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 ቆይ፣ ዛሬ ግቢ ጽዳት ማን ነው ተረኛ? የአሁኑ ባሰ አለች ትርንጎ። ጉድ እኮ ነው።
ጎበዝ ነሽ፣ ጎበዝ ነሽ፣ በጣም በጣም ጎበዝ ነሽ። ትንሽ እንግዲህ ስትጫወች አሁን አንቺ ትንሽ ልጅ ስለሆንሽ ትንሽ ድምፅሽን ወደ አሮጊት ገጸ ባህሪ መውሰድ፣ ደግሞ ፋጣኝ ትርም ነው የምትይው። እናቶች እኮ ቀስ ብለው ከዛ pause ከዛ ትንፋሽ ይወስዳሉ እና እሱ እሱ ነው። በተረፈ ግን ለየት ያለ ገጸ ባህሪ፣ weird የሆነ ገጸ ባህሪ ስለሰራሽ እኔ በጣም አመሰግንሻለሁ።
ፍቅሬ አቤት አትለኝም? ፍቅሬ ወንድም የለም። ፍቅሬ አለ ሰው እንዳየኝ እኮ ነው። ለካ አፍህን አፍኜሃለሁ። ይቅርታ። ምን ሆነህ ነው ያለቀስከው? እግር ላይ ያሰርኩት አሞህ ነው? ልፍታለህ? አይ አልፈታልህም። በኋላ ከፈቱ በኋላ ትተኸኝ ትሄዳለህ። አልፈታልህም። አታልቅስ፣ አታልቅስ። ለምንድን ነው የምታለቅሰው? አታልቅስ፣ አታልቅስ። አሁን ምግብ እሰራልሃለሁ። ምን ልስራልህ? ፍርፍር፣ ፓስታ፣ ምን ልስራልህ? አታልቅስ። ገብቶኛል፣ ገብቶኛል ለምን እንደምታለቅስ። ያቺ መካራ ትርክ ናፍቃ ነው። እንግዲህ ወቀው የለችም። ገድያታለሁ። እኔ ልሞት ገድያታለሁ። የዛን ቀን ማታ ጓዳ ገብቼ በተሬ ምግብ ልስራልህ ብዬ ሽንኩርት እየከተፍኩ ድንገት በሩን በርግዳ ገባች። ተናገረችኝ። ታገስኳት፣ ታገስኳት። የሴተኛ አዳሪ ልጅ አለችኝ። የቤት ሰራተኛ አለችኝ። ሳኩና አንገቷ ላይ ወጓት። ይዣት ወረድኩኝ። አንገቷ ላይ ሲት። ከዛም ልክ ከንፈሯ ላይ እንደተቀባችው ቀይ chapstick ቀይ ደም ከፏ ላይ ቡልቅ ቡልቅ ሲል እሷን ከገደልኳት ከዚህ ቤት እንደምባረር ስለማውቅ ቢላውን ደብቄ ስወጣስ ያ ቦርጫም አባትን በር ላይ አገኘሁት። እሱም እንዳያት ናቀኝ፣ ተናገረኝ። ወፍ ዘራሽ አለኝ። ለእህት ደብቄ የነበረውን ቢላ ለአባትም ሰጠሁት፣ ሰጠሁት፣ እኔ ልሙት ሰጠሁት። አይገርምም? እሱ ግን እንዳያተ ትንፋሹ በአንዴ ጸጥ አላለም ነበረ። እኔ ምን ገዶኝ ያወጣሁት በሌት ሲተኛ ድጋሚ ወጋሁት። አሁንም ትንፋሹ እምቢ ሲል አንገቱን ሲጥ ሲጥ አድርጌ ጸጥ አለ፣ ጸጥ አለ። ከዛም ግን ስዞር እናትህ ወድቃለች። እኔ ልሙት ፍቅሬ፣ እናትን አልገደልኳትም። እኔ ልሙት።
ከዛ ማንም የለም፣ ማንም የለም ቤት ውስጥ፣ አንተም እንደኔ ብቸኛ ነህ። ከዛ አሰብኩት፣ አንተም ብቸኛ፣ እኔም ብቸኛ። ከዛ ይዤ መጣሁ። አሁን እዚህ ዓለም ላይ አንተ እኔ ብቻ።
ለእኔ በጣም አሪፍ ደስ የሚል ነገር ነው። እኔ ትወናዋን ተመችቶኛል። ትወናዋ።
አዎ፣ odd character ኡም ለእኔ በትክክል የተሰራ ይመስለኛል። ምክንያቱም ያንን የሰደቧትን ቅስሟን እንትን ያሏትን መጀመሪያ ያችን ሴት ገላ እንደገና ደግሞ አባቱንም ገላ እሱን ልታገባ ፍቅር በፍቅር መኖሯ አባትን እናትን ቤተሰብ በሙሉ ሞቶ እንደገና እሱን ለመግደል በደስታ መሄዷ የእንቅስቃሴዋ ሁሉ ከ normal ግለሰብ በጣም በተለየ መንገድ ስለሆነ odd የምንለውን character ለእኔ አሟልታል ብዬ አስባለሁ። እና ጥሩ የታሰበበት ያጫወት ከዚህ በፊት ከተጫወተችው ገጸ ባህሪ ሁሉ ለየት አድርጋ ነው የተጫወተችው። እነዚህን መመዘኛዎችን በትክክል ስለሄደች ለእኔ በብቃት ይህንን የተሰጣትን assignment ተወጥተዋለች ብዬ አስባለሁ።
እኔም እዚህ ጋር የምናገረው ነገር ምንድን ነው፣ ስትመጣ እንደ አይነ ስውር ነው የመጣችው እና ቀና አባባሏ፣ አካሄዷ አይነ ስውሩን በትክክል ነው ያመጣችው። ግን በመካከል ምንድን ነው ለምሳሌ ወጋሁት ስትይ የወጋሽበትን ከዛ ደግሞ ያጠናከርሽበት አወጋጉን በደንብ ወደ ውስጥ እንዲገባ ያደረግሽበትንና የነቀልሽበትን መንገድ እጅግ በጣም አሪፍ አድርገሽ የሰራሽውን ያክል ከ character ኡ ጋር የምታወሪባቸው ጊዜያቶች ግን በጣም ፈጣን ናቸው። Gap ኦች አልነበሩም። እይታሽ ከእሱ ጋር ያለሽ እይታ ውስን ነበረ። እነዚህ ነገሮች
እሱ ነው እኮ ለየት የሚያደርገው። Normal ሆኖ እንትን እየሰጠች እያዳመጠች ከሆነ normal character ሊሆን ነው። Odd የሚያደርገው አለማድመጧም ነው። ተራ ወረፋም አለ። ልጁ እያለቀሰ ሊሆን ይችላል ልታገባ የምትፈልገው፣ እሷ ምንም ስለ አወጋጓን ታሳያለች፣ አነቃቀሉን ታሳያለች፣ እንዴት እንዳደረገች እና የሰው ልጅ normal የሆነ ሰው ሊሰራው የማይችለው።
ይቅርታ፣ እኔ አሁን የተሰማኝ odd ነቱ በጣም ነው የወደድኩት። የተሰራው ነገር በጣም ነው የወደድኩት። ቅድም ኢሳያስ ከደረበው ሌላ የወጋሽበትን መንገድ የገለጽሽበት የአይናማ አገላለጽ ያሳየሽን አይነ ስውር ነሽ አይደል?
አይደለችም።
አይደለችም።
ከሰው እየተደበቀች ነው።
አስመስላ
ገድላ ነው የመጣችው።
አስመስላ ነው የመጣችው
እንጂ አይነ ስውር አይደለሽም።
አይደለም።
እንዴ ግን መነጽሩ ከወለቀ በኋላ ሁሉ የአይንሽ አስተራረፍ እኮ በሙሉ አይነ ስውር ነው የሚመስለው።
ሰው እንዳያየት ነው። ለማስፈራት ብዬ ነው ቦግስ አድርጌ ነበር።
አዎ፣ እውነትም weird ነው።
ለዚህ ነው odd የሆነብን እኮ። አይ
እውነትም odd ነው። እኔ ግራ ጋብታኛል።
አሪፍ፣ ተስማምተናል ተስማምተናል።
አመሰግናለሁ።
ውብ አዲስ።
የኛ ሙሽራ ነሽ ነሽ።
አረ ለቅሶ ቤት ነው።
ለቅሶ ቤት ነው። እኔን ወንድሜ፣ እኔን ወንድሜ፣ እኔን ወንድሜ፣ እኔ አፈር ልብላልህ፣ እኔ አፈር ልብላልህ፣ እኔ አፈር ልብላልህ ወንድሜ፣ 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 እኔ እንጀራ አበባ ልብላ፣ እንጀራ አበባ ልብላልህ ወንድሜ። ቀሚሷን ጋልቦ ልቀቅ። እኔ የምለው ወንድሜ ምን ሆና ነው የሞተችው?
ኧረ ተው፣ ኧረ አዛውንት ናቸው።
ምን ሆኖ ነው የሞተው? ምነው በልጅነቷ በ70 ዓመቷ ሞተች። ገና አዛውንት እኮ አትባልም። 70 ዓመት እኮ በጣም ትንሽ ነው። የማቱሳላን ዕድሜ መኖር ነበረባት እኮ አባቴ።
አረ 160 ናቸው።
የማቱሳላን ዓመት መኖር። ምግብ አልደረሰም?
ምግብ የለም፣ ውጣ።
የለም።
የሀብታም ሚስት ሰርግ ማነው? የሀብታም ቤት ለቅሶ አይደል እንዴ የመጣሁት?
ሚስተር ክክ፣ ሚስተር ክክ።
ሲጀምር አዋጣኝም እዚህ።
ና ና።
ና። ማነው ስም?
ቆይ እንጂ አልቋል እኮ ድራማ መብላት።
ርቦ ነበር።
Nervous ሆነ።
ቁርስ አልበላም። እኔ ጥበባዊ ነገሩን አላየሁበትም፣ ወይም assignment ን በደንብ የሰራ አልመሰለኝም። Weird እብድ ሰውም ይመስላል። እንደገና ደግሞ ሌላ ተቀጽላ የውጭ ድምፆችም እንሰማለን። ራስን በራስ የቻልክ አይደለም፣ ሌሎች ሰዎች እያገዙ ነው የምትሰራው። የሁለት ሰው ይሁን አጨዋወት በደንብ በደንብ አልገባኝም። የሄድክባቸው ቦታዎች ሞክረሃል። እንጀራ በውሃ መብላትህ ግን እብደትም ሆኖ እብደቱ ተሰርቷል።
እኔ ግን የተለየ እኔ ገርሞኛል።
ምን ቴዲ ምን?
የመጀመሪያው ከተስፋዬ ጋር ያለኝ ልዩነት እዛ ጨዋች ይዞ መምጣቱን እኔ እንደ ጥንካሬ ነው ያየሁት። ምክንያቱም ሊገልጽ የሚችለውን ሀሳብ አሁን ምንም በምናብ ለማስታወስ ከምንቸገር አንድ ሰው ለሱ መግቢያ ለ key መስጠቱ ላይ ችግር አልነበረኝም።
ምክንያቱም ለምን መሰለህ ደግሞ ከአንተ ጋር የማልስማማበት ምክንያት assignment ኡ ሲሰጥ የጋራ acting ተብሎ አይደለም፣ one man show ነው። ለአንድ ሰው እንዴት ሌሎቹም መብት ሊሰጣቸው ይገባ ነበር። እንዲያውም ያ አይነት በመሰጠቱ እንዲያውም እኔ disqualify ነው መሆን ያለበት።
አልተከለከሉም። ሲሰጣቸው አይደለም፣ አልተከለከሉም እኮ። ይሄ እኔ እንደ ፈጠራ ተጨማሪ ፈጠራ ነው እንጂ የማስበው አሁን አልተከለከሉም። ከዚህ በፊትም ለምሳሌ ጫዋች ይዘው የመጡ ልጆች አስታውሳለሁ። የትኛው እንደሆነ specifically ባላስታውስም የሚያጫውት ሀሳብ ይዘው የመጡ ሰዎች አስታውሳለሁ። Odd character ይዛችሁ ነው፣ odd ስራ ይዛችሁ ነው፣ odd ኡ ላይ እንነጋገር እንጂ ተጨማሪ key የሚሰጠው ሀሳብ ለምሳሌ ሴትዮዋ 160 ዓመታቸው ነው የሚለው ባይኖር ኖሮ እሱ ምን ለማለት እንደፈለገ አይገባም። ሙሉ ጨዋታውን የተጫወተው
እንደዛ ነገር challenge ነው። የፕሮግራም ማናጀሩ ይመስለኛል ፕሮፌሰር ተስፋዬ እሱ ፈቅዶ ከሆነ ፈቅዶ ካልተፈቀደ ግን የአንድ ሰው የችሎታ መጠን odd character እንዴት መስራት እንደሚችል እንጂ ሌላ በ group ከመድረክ ጀርባ ያለ ሰው ወይም ከካሜራ ጀርባ ያለ ሰው እየተናገረ እሱ እንዲሰራ ለሌሎችም ስላልተፈቀደ።
Odd character No፣ አለመፍቀዱ ሳይሆን አልከለከለም። አልተከለከለም።
አይ፣ ግን እዚህ ጣልቃ ልግባ።
ይኸውልህ ተፈቅዷል አልተባለም እንጂ odd character ይዛችሁ ነው የተባለው። Odd character ይዛችሁ ስትመጡ ሌላ key ወይም ሌላ ጫዋች ማምጣት አትችሉም አልተባለም፣ አልተከለከለም። ስለዚህ depend የሚያደርገው ፈጠራውን ይዞ የሚመጣው ሰው ምን ይዞ መጣ። ሰውየውን ይዞት ገብቶ ቢሆን ኖሮ ያጫወተው ልክ አይደለም ብለን እንከራከራለን። እንዳልከው disqualified ይሆናል። ግን ከዛ በመለስ ፈጠራው ላይ ግን
በእንትኑ ላይ ግን ራሱ በቅብብሎሹ ላይ እነሱ ሲነግሩት ለምሳሌ ወንድ የሞተው ወንድ ነው ሲሉት እሱ ሲገለበጥ አናየውም። የሞተችው እንደዚህ ነው ሲባል የሆነ ቦታ መጀመሪያውን ነው የሚቀይረው። ከዛ በኋላ እዛ ጋር ከሚነገረው እና እሱ የሚናገረው completely እንዲያውም የተለያየ ነገር።
ግን ቆይ እኔ ጣልቃ ልግባ እዚህ ጋር። ምን መሰላችሁ፣ አሁን ይነገረው የነበረው dialogue ያን ያህል important ነበር ወይ? አሁን ለምሳሌ መነገሩ ችግር የለውም ብዬ ነው የማስበው። ግን የተነገረውን ነገር እሱ ሸፍኖ ሊሰራው ይችል ነበረ። በጣም ውስን ነገሮች ናቸው። እንደዚህ ማለት ነው ቢለን ለምሳሌ በቀላሉ ራሱ ሊወጣው ይችል ነበረ፣ ሀሳቡን ደግሞ በመናገር ማለት ነው። ግን ሌላው ግን odd character ካልን አንድ ፍጥነቱ፣ ሁለት የሚናገራቸው ነገሮችና በፍጥነት መለዋወጥ መቻላቸው ራሱ odd አይደለም ወይ?
የተሻለ መስራት ይቻል ነበረው? ይቻላል። በደንብ አይተህ ሌላ እንደዚያ አእምሯቸውን የሳቱ ሰዎች በደንብ አይተህ አልመጣህም የሚለው ላይ መስማማት እንችላለን። ይዞ የመጣውን ግን የሰራበት መንገድ የሚያስጥለው አይደለም። በቂ የአእምሮውን የሳተ ሰው በደንብ አካባቢ ላይ research አድርገ መምጣት ለ next time የፍቄ ምክር መስማት አለብህ። ይዞ የመጣው ነገር ይዞ የመጣውን perform አድርጓል ወይ የሚለው ጥያቄ ግን ሊያከራክር
ቴዲ፣ እኔ አሁን መተወን ይችላል ልጁ የሆነ ነገር ቢሰጠው። አሁን እዚህ የመጡት አብዛኞቹ ሳይ በጣም መተወን ይችላሉ። ግን እኔ ስሜት አልሰጠኝም ማትዬ፣ አልሰጠኝም።
ሌላው ደግሞ ስትሄድ ለምን መሰለህ፣ ይሄ አሁን የመጀመሪያ ውድድር ቢሆን ምንም ችግር የለውም። በጣም ብዙ ነገሮችን አይተናል። Almost ከዚህ በፊት ሶስት ያህል ተወዳድረናል። ሶስት አራት አይደለም?
የተለያዩ character ኦችን ድምጽ ምናምን gesture ን facial expression እያሳየ መጥቷል። አሁን ደግሞ የተሻለ የበለጠ መሆን ነበረበት። ለዛ ነው ልክ እንደ ጀማሪ ድሙንሙን ነው ያለው የሚል ነው እና
እኔ ደግሞ የማስበው እንደ ተመልካች ወይም ደግሞ እንደ አሁን ይሄ ልጅ መታየት ያለበት ይዞ የመጣው የተሻለ ሊያሰራው የሚችል የአእምሮን የሳተ ሰው ገጸ ባህሪ ይዞ አልመጣም። ግን ለምሳሌ ይሄንን character የሰጠው ደራሲና ዳይሬክተር ቢሆን ተዋናዩ የሰጠው ይሄን ተጫወትልኝ ብሎ በሌላ ሰው ተሰጥቶት ቢሆን ኖሮ የሰጠበት መንገድ ልክ ነው ወይ ነው እኔን የሚያነጋግረኝ። የመረጠው character ልክ ነው ወይ? በቃ እንዳለው የተሻለ መስራት ይቻል ነበር። ግን አንድ ደራሲ አሁን የተዋናይ ኃላፊነት የተሰጠውን ድርሰት direct በሚደረግበት መንገድ perform ማድረግ ነው አይደል? የሚጠየቀውን መስጠት ነው። ስለዚህ ይሄንን ልጅ ነጥለን እናውጣው። ደራሲ እና ዳይሬክተሩ ሰጠው ስራውን፣ ስራልኝ፣ perform አድርግልኛል። ስለዚህ research ኡን መስራት የነበረበት የተሻለ ገጸ ባህሪ ማምጣት የነበረበት ማን ነው? ዳይሬክተሩና ደራሲው ናቸው። እንደ performer ግን ይዞ የመጣውን perform አድርጓል ወይ ስንል perform አድርጓል። Facial እንትኑ ልክ ነበር ወይ? ጥሩ ነው የሰራው። Physically ጥሩ ነበር ወይ? ጥሩ ነው። ተዘጋጅቶ መጥቷል ወይ? ጥሩ ነው። ቦርጭ ሁሉ ጨምሮ ነው የመጣ። ስለዚህ አስተያየቱን ውሰድ። ብዙ ልምድ አላቸው። ከልምድ ነው የሚሰጥህ። ተማርበት። ለነገ ተዘጋጅተህ ስትመጣ ውድድሩ በጣም fierce ስለሆነ ከዚህ በኋላ የተሻለ ዝግጅት አድርገህና እኔ ግን የኛ ልዩነት ግን በልዩነት ተይዞ ነጥብህን እንሰጥሃለን።
ነው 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 አልኩሽ አንዴ። ለምንድን ነው ማሰብ? ጭራቁማ ሆድ ራሱ እያባባ የሚገድል ደግሞ እኮ ጭራቅ አይደለም ትለኛለች። ስሚ ቆይ ልጅ ይረግማል እንዴ? ልክ እንደ አያቶች ይርግማል። የትንቢት ቀጠሮ ይመስል ቀን ጠብቆ በእኔ ሲባል ኢንቨርታ ሞልቷል አይቅም ጎዶሎ። የልጅ ረሃብስ የልጅ ረሃብ ቀን ይሰጣል። እየተራቡ መኖር እየተራቡ መሳቅ መኖር ብቻውን ረሃብን ያስተነፍሳል። ጭራቅ አይደለም። አትሸወጂ ይሄን የት ጭራቁማ ሆድ ራሱ። እንደውም አይገርምሽ እስከ ዛሬ ድረስ ከተረት ተረት ላይ ሲነገረኝ የነበረው ጭራቅ ሆድ ረሳሽው እንዴ? አትርሺው እንጂ ቤተሰቤን እኮ በሀዘን ሰብስቦ ከደስታ የበተናቸው ሌላ ማንም አይደለም፣ ሆድና ሆድ ብቻ። ለዚህ ነው ሆድን ነው የምፈራው የምልሽ። አንቺ ግን ምንም አይገባሽ። ጭራሹን ይባስ ብለሽ ጭራቅ አይደለም ጭራቅ አይደለም ጭራቅ አይደለም ትይኛለሽ። ከሱ በላይ ጭራቅ ማን ሆንና? እኔም እስከ ዛሬ ያለሁት አንቺ ስላለሽኝ። ስለ ጮኩብሽ በጣም ይቅርታ። ግን ከዚህ በኋላ ስለ ሆድ ጭራቅነት ምንም እንድትይኝ አልፈልግም። እሺ በቃ ነይ ከዚህ እንሂድ።
አንበሳ ነይ ሳሚኝ የኔ ቆንጆ። ጎበዝ። ማነው ስምሽ?
ቃል ኪዳን ቢላ።
ቃል ኪዳን።
ቃል ኪዳን
ቢላ።
ወርቅ የኔ ቆንጆ።
እኔ ውድድ ነው ያደረኩሽ። ቆንጆ ነው አጨዋወትሽ። Pose ን ጠብቀሽ ለምንድን ነው ግን በቀኝ እጅሽ ግራ እጅሽ የምታሽው? ለምን ይሆን?
ይሄኛው የሆድ ጭራቅነት ነው። ይሄ ደግሞ የጓደኛዬ ጥሩነት ነው። ከዛ እሷ ጓደኛዬ እኔን ከሞት ነው ያተረፈችኝ። እርቦኝ ልሞት ነበር እና በእሷ ነው የዳንኩት። ለዛ ሆድ ጭራቅነቱን ከኔ ለማሸሽ እጄ ላይ ያለውን የሆድ ጭራቅነቱን ከኔ ለማሸሽ።
ጎበዝ።
በ13 ዓመትሽ metaphor ሁሉ ሰርተሽ ነው የመጣሽው።
በምክንያት አውቀሽው ስላደረግሽ ቆንጆ ነው። ይሄ ደግሞ በጣም ይጠቅማል።
አሁን ሆድና መልካምነትን ነው ይዘሽ የመጣሽው ማለት ነው። አንዱ ሆድ ነው፣ አንዱ መልካም ሰው።
ሆድ ጭራቅ ነው።
እ? እ? አዎ።
አሁን ጋሽ ጸጋዬም ላይ እናት አለም ጠኑ ላይ ወይም 5 6 7 ላይ ስብሐተ ገብረ እግዚአብሔር ላይ ሆድ ነው ሴጣን፣ ሆድ ነው ጭራቅ፣ ለሆድ ነው የምንኖረው። ዝንታለም ብንበላም የማይሞላ ጎተራ ሆድ ነው እና እኔ የምበላው አጥቼ ሴጣን ሊገለኝ ነበር ሆዴ እና አንቺ አዳንሽኝ ነው የምትለው።
በጣም እባካችሁ አጨብጭቡላት ሁላችሁ። ጎበዝ።
Nice. ማነህ ነሽ? ማነህ ነሽ? ስምህ እሽ ስምህ
ሰመረ ይባላል።
እኮ ማነህ ነሽ? እኔ በጣም አሁን ሀና ሰመረ አሁን ብታልፍ፣ ምክንያቱም በጣም በቃ ያለምንም ድምፅ ሄዳ ከመንበሩ ነው የተሟገተችው እና ምንም እኔ አስተያየት የለኝም። አሁን ብታልፍልኝ ደስ ይለኛል።
እኔ ሲጀመር ሴት መሆኗን አላወቅኩም
ሀና? እኮ ማነህ ነሽ ያልኩት እኮ ለዛ ነው። አዎ።
ሲቀጥል ደግሞ አንድ ተወዳዳሪ ያለምንም ድምፅ act አድርጌ አልፋለሁ ብሎ ወስኖ መምጣት መቻል በራሱ ይሄ እጅግ በጣም የሚገርም ነው። እንደገና ደግሞ ይሄ የብዙ ሰዎች እንትን ነው፣ እንቅስቃሴ ነው። ቤተክርስቲያን ሲሄዱ እንዴት መጸለይ አቅቷቸው፣ የውስጣቸውን ብሶት እንዴት መናገር አቅቷቸው ከፈጣሪያቸው ጋር ሲሟገቱ የሚታይበት መንገድ ነው እና እጅግ በጣም የሚገርም ነው። አሁን የእጇ እንቅስቃሴ ለመጣል የሞከረችው፣ የእግሯ ያነሳችበት፣ ለመራገጥ የሞከረችው የውስጧን የውስጣዊ ጦርነት የታየበት እጅግ በጣም የሚገርም acting ነው እና እስማማለሁ።
ስንት ነገር ጠየቅ፣ ስንት ነገር ያለፈውን የወደፊቱን።
አሁን ብታልፍ
ሰውየውን አይተሸዋል? አይተሸዋል? በአካል ልክ ቤተክርስቲያን ውስጥ እንደዚህ ሲያደርግ አይተሸዋል?
አቤት ህዝብ ቸግሮት ሁሉ በጣም
እ? እኔ አሳዘነኝ ሰውየው።
አዎ በጣም።
እ? እ?
ምንድን ነው?
Expression ሽ በጣም የሚገርም ነው። Mime የምንለው ነገር እጅግ በጣም ለሰዎች አስቸጋሪ ግን ያለ ድምፅ አልባ መተወን የሚቻልበትን ስሜት አሳይተሻል። መጫወት ብቻም አይደለም፣ የውስጥሽን expression በደንብ አድርገሽ ከእግዚአብሔር ጋር ያለውን ግንኙነት በደንብ ገልጸሽዋል። ለአንቺ ያለኝ ጥያቄ ድንገት በዚህ ውድድር ላይ 1 ሚሊዮን ብር አሸናፊ ብትሆኚ ምን ታደርጊበታለሽ?
እሰጣታለሁ።
እናትሽ ምን ያደርጉበታል?
እሷ ታውቀዋለች።
ሲደርስን እናወራለን። በጣም አመሰግናለሁ።
የትወና የቃላት መዋጮ ብቻ እንዳልሆነ ምንም ሳይናገሩ አሳምኖ መጫወት እንደሚቻል አሳይተሽናል። ከዚህ በፊትም ስራዎችሽን አድንቀናል፣ አጨብጭበናል።
Thank you.
ከተወሰኑ ውድድሮች አይተን ተመልሰናል። እንግዲህ በጣም አዝናኝ ነበረ።
በጣም።
ዳኞቹንም ያፋጭ ነበር። አንዳንዶቹ ከአራት ዳኛ በቃ የማይስማሙት ይበዛሉና በጣም ለእነሱም በጣም ፈታኝ ነበረ። በጣም የሚገራርሙ performance ኦች ነበሩ። ግን በዛውም ልክ ደግሞ እስከ ዛሬ ድረስ በጣም ያጨበጨብንላቸው በጣም wow ያስባሉን ሰዎች ዛሬ ትንሽ ቀዝቀዝ ማለት ነገር ነበረ። እናንተ ምንድን ነው የታዘባችሁት?
ልክ ነው። እኔም ልክ እንዳንቺ በጣም እኔ በጣም ብዙ ማደንቃቸው ብዙ የምንጠብቅባቸው ተወዳዳሪዎች የነበሩት ትንሽ ዛሬ ትንሽ ደከም ብለዋል። እንግዲህ ለምን እንደሆነ አላወቅንም። ምናልባት በቦታው ማማር ተደምሮ ሊሆን ይችላል፣ አላወቅኩም። ግን ትንሽ ወረድ ያሉብን ነበሩ። በዛው አቅም ደግሞ አቅማቸውን በደንብ ያሳዩን። በቃ በደንብ እኛ ራሱ wow እስክንል እንዳልሽው በጣም የተደመምንባቸው ነበሩ። ደስ የሚል ጊዜ እያሳለፍን ነው። እንግዲህ ፌቡ እንዴት አየሽው እስካሁን ድረስ ባለው?
በጣም ቆንጆ ነበረ የዛሬው ውድድር። እንዳላችሁ ትንሽ ቀዝቀዝ ያሉትም እንዳሉ ሆነው ቃል ደግሞ ሳያወጣ በጣም ያስደመመን ትወና ነበረ።
በጣም።
እሱ
እኔ በጣም ነበር
ወንድ ነው ሴት ነው እስኪባል ሴት ናት።
እኔ ራሱ አንተ እያልኩኝ ነው አሁን ያወራሁት።
ይሄን ያላጠራጥረሻል።
በጣም ያስደመመኝ አይነት ትወና ነበረ እና even ዳኞቹም ራሱ speechless ነው ያደረጋቸው። በቃ ምንም እንከን የለሽ ስራ ነው ያሉት እና even ቃል አላወራችም ምናምን በጣም ልቅም ያለ ስራ ነው ያሳየችን እና እኔ በጣም ደስተኛ ነበርኩኝ።
ልክ እስካሁን ግን ያልታዘባችሁት የሚመስለኝ ህፃናቶቹ አብረን ውብ አዲስን ስንጀምር ይዘናቸው የመጡት ሁሉም ህፃናቶች እስካሁን አሉና ትንሽ
ብቻ ግን ቆንጆ ነው እየሄደ ያለው።
መኖራቸው ብቻ አይደለም actually በጣም በቃ በኃይለኛው እውነት ነው።
በኃይለኛ ውጤት እያለፉ ያሉት እነሱ ናቸው እና ውብ አዲስ ዋናው ሀሳቡም ይሄ ይመስለኛል።
እያስደመሙን ያሉት።
እውነት ነው። አዳዲስ ፈርጦችን ማውጣት ነው እና
ከስር ጀምሮ ያሉትን
እስካሁን ያለው ቆይታችን ይህንን ይመስላል። እንግዲህ የቀሩትን ደግሞ አብረን እንመልከት።
ምን እበላለሁ እበላለሁ። እርጉዝ አይደለሁም። ኤጀ በዛ እርጉዝ አይደለሁም። እበላለሁ። እርጉዝ ነሽ ይሉኛል፣ ወፍራም ነሽ ይሉኛል፣ ምንድነሽ ምንድነሽ ገና እኔ ቦርጭ ነው። እንደውም አንድ እውነት ልንገራችሁ፣ ቦርጭ የሌላት ሴት አታምርም። አታምርም፣ አታምርም፣ አታምርም። እኔ ቆንጆ ነኝ። አዎ አንዱ መጥቶ ሴት ነሽ፣ ለውበትሽ ተጠንቀቂ፣ እንደ ሴት ምናምን ምናምን። እበላለሁ። እኔ ለምበላው እሱ ያበላኝ ምን አገባው? እበላለሁ እበላለሁ። እንደውም ልጄ ይሄ ነው። አዎ ማባያ አልፈልግለት መሰለኝ ለዚህ ነገር። አዎ አዎ ማባያ።
ጨረሽ? አቆሚ ሳትባል። እንግዲህ ይህን ውድድር ከጀመርን ረጅም ጊዜ ሆኗል። ደግሞ ይሄ አሁን እንድትዘጋጅ ከተነገረሽ በኋላ 2 ወር በላይ ሆኖታል። ተዘጋጅተሻል? በእውነት ያነሳሽው ሀሳብ አሪፍ ነው፣ ግን እንዲያው ዝግጅት ብለሽ ፈተና አለብኝ፣ ዛሬ እወዳደራለሁ፣ ከሌሎች ጋር አሸናፊ ሆናለሁ፣ በስሜት እጫወታለሁ ብለሽ ነው የመጣሽው? ነው በቃ ዝም
መጀመሪያ የመጣሽ ዕለት ትዝ ይለኛል። ሽንትሽ መጥቶ
እግዚአብሔር ይመስገን። ቀድሞ ይግቡ ይግቡ፣ ችግር የለውም ይግቡ አባ።
ስትሯሯጭ የሰጠሽን performance አስገራሚ ነበር የመጀመሪያ ቀን። ከዛ ሁለተኛ ጊዜ ስትወዳደሪ አልፈሻል፣ ግን ከመጀመሪያው performance ሽ ያነሰ ነው የሰጠሽ።
ቀስ እያልክ እንዳትጥላት እንዳትጥላት። አንተ ትልቅ ሰው አይደለህ እንዴ?
እኔ እኮ በአንተ እድሜ እያለሁ አስታውሳለሁ፣ አምስት ጅቦች ፊት ለፊቴ ምን ሆነ ነው? አምስት ጅቦች ፊት ለፊቴ አስታውሳለሁ። አይናቸው እያበራ ድቅን ብሎብኝ አምስቱም ዘሎ ሲሉብኝ መንገጭላውን ይዤ ንቅስ ሆድ ቁጥስ የዛሬ ነው ያልከኝ።
ቀስ እያልክ አስኪዳት። አዎ ቀስ እያልክ አስኪዳት።
እና
ቅዱስ አምላክ አሜን። ኧረ ድረሱልኝ! ኧረ ድረሱልኝ! ኧረ ድረሱልኝ! በእናታችሁ ድረሱልኝ!
አንበሳ።
ከሞት ሞታል እኮ አትነሳ እንጂ። ምንድን ነበር የምትለው? እዚህ ኧረ ቀስ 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 የምትለው ምኑን ምንድን ነው?
ጫካ ውስጥ ነው ያለ ነው እና የውሸቴን ነው እንትን የምላቸው፣ እንደዚህ ገድዬ ምናምን የምላቸው።
እሱ አይ ከዛ በፊት ቀስ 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 በል እንትን
እንዳይጥላት ነው መንገድ ላይ።
ማንን እንዳይጥላት?
ወንድና ሴት ናቸው ይዣቸው እየሄድኩ ነው።
Martial art ተምርሃል?
ጥሩ ነው፣ ጥሩ ነው፣ ጥሩ ነው። በጣም illusion ውስጥ ያለ character ነው እንዳልከው እንደነገርከን በጣም ሌሎች ከኋላ ደከም ያሉ ሰዎች እንዳሉ ያስታውቃል። አንተ ግን በጣም ተዘጋጅተሃል። ማለት ተዘጋጅተሃል ማለት play ውን ለመጫወት ወይም ይሄን ፈተናውን ለማለፍ በሚደረገው ጥረት ውስጥ ራስን ለየት ያለ ገጸ ባህሪ odd character በመሆን ጸጉር አበጣጠር፣ ጸጉር ላይ ያደረግከው እንትን፣ አንገት ላይ ያሰርካቸው፣ እጅ ላይ፣ ጣት ላይ፣ እጆች ላይ ያደረግከው ነገር ለየት ያለ ነገር ነው። አለባበስም very good፣ በጣም odd የሆነ character ነው። በዛ ላይ ደግሞ ጀግንነትን በጣም አምስት ጅብ የሚጠላ አይነት አድርገህ በኋላ ግን ስናይ በፍርሃት ተንቀጥቅጠህ ይኸው በሆነ አውሬ ስትበላ የሚያሳይ ነው። ያንን ደግሞ በደንብ አድርገህ emotion ን፣ ስሜትን፣ gesture ን፣ facial expression፣ የፊታን አጠቃቀም፣ የእጅ አሰናዘርን፣ ስሜት ውስጥ ያለውን ስትበላ ከእግርህ ጀምሮ እንዴት አድርጎ እየዋጠ እስከ አንገት እንደመጣ በጥሩ ሁኔታ ያሳይታል። ለእኔ ጎበዝ ነህ።
ማንም አልሞተም። ዝም ዝም በሉ። አልሞተም። የሞተ ሰው የለም። አልሞተም። ባሌ እኮ ነው ያጣሁት። ለምንድን ነው የምትጠቋቁሙብኝ? ለምን ታፈጡብኛላችሁ? እኔ ምን አጠፋሁ? እኔ ገደልኩት እንዴ? እኔ ምን አረኩኝ? አምላኬ ሆይ፣ አምላኬ ሆይ፣ አንተ ጋር ይሻላል ብዬ መጣሁኝ። አንተ ጋር በመጣም እዛም ይጠቋቁሙብኛል። አይ ጌታዬ፣ አይ ጌታዬ፣ ምን አጥፍቼ ነው? ምን አጥፍቼ ነው አንድዬ? ምን ኃጢአት ሰርቼ ምን አጉድዬ በምድር ላይ የምትቀጣኝ ምን በድዬ? በየትኛው ወንጀሌ ይሁን ይህ ሁሉ መዓት የወረደብኝ? መሬት ሽቅብ የናጠች ሰማይ ቁልቁል የሳደብኝ እኮ ከሰው ሁሉ የበለጠ ምን ጥፋት አለብኝ? ምንድን ነው ጥፋቴ? ባካችሁ ጥፋቴ ምንድን ነው? አልሞተም። ዝም ዝም በሉ። አልሞተም፣ አልሞተም። ማንም ሰው አልሞተም፣ አልሞተም። እንደሚመለስ ቃል ገብቶልኛል። ዝም በሉ፣ ዝም በሉ። ወይኔ አልሞተም። ሞቷል እንዴ? ዝም አይ፣ ኧረ አልሞተም። ወይ አይ፣ አይ፣ አልሞተም፣ አልሞተም። አለ አለ አለ፣ አታልቅሽ፣ በቃ ይመለሳል። ምን ሆነ? የሆነው ነገር አለ እንዴ? ቃል ገብቶልኛል እኮ፣ እንዲህ ቃል ገብቶልኛል። ቃሉ ይጠብቃል። ሁሌ ሁሌ ቃሉ እንደጠበቀው ነው እኮ እሱ። ለአንዴ ለአንዴ እመለሳለሁ ብሎ ሳይመለስ ቀርቶ አያውቅም። ለአንዴ ለአንዴ ይመለሳል እያልኳችሁ ነው። አልሞተም። ለምንድን ነው የምታይኝ? ጭራሽ ትጠቃቆሙብኛላችሁ። ገዳዩ እኔ ነኝ እንዴ? እኔ ነኝ እንዴ የገደልኩት?
ጥሩ ነው። ከአገባብሽ ጀምሮ በእርግጥ አንዳንድ ጊዜ የታመመው እግርሽ የትኛው እንደሆነ ግር ሲልሽ አይቻለሁ። እንደገና ደግሞ የውስጥሽን ስሜት ጭንቀትሽንና መከራሽንም እንድናይ አድርገሽናል። በማመንና ባለማመን መካከል ያለውን ዝም በሉ የሚለውን ነገር ለማሳየት የሄድሽበትም ርቀት በጣም ጥሩ ነው። Odd character የሚለው የትኛው እንደሆነ ግን ግልጽ ብሎ አልመጣም። ከዛ ውጭ ግን በጣም ጥሩ ነው፣ ወድጄዋለሁ።
እኔ ደግሞ የታየኝ ዝም ብዬ አሁን ልክ ስትሰማ ሮጣ ሮጣ ስትወጣ ጠርሙሱን የቆረጣት ነው የሚመስለኝ። አሁን ያነሳው ሀሳብ ልክ ነው። ከዛ አይደል የውስጥ እግሯ ነው፣ ነርቭ ነው። እኔ ደግሞ ያሰብኩት ምንድን ነው፣ ልክ ሞተ ስትባል ሮጣ ስትወጣ የሆነ ነገር ቆርጧት የውስጥ እግሯ ምናምን ብለው አንዳንዴ ከምናምኑ ጫማም አላረገ የምንለው ነገር አለ። ስለዚህ ነርቭ ሲሆን ኢሴ የጠየቀሽ ጥያቄ ስለዚህ ነርቭ ሲሆን የትኛው ነው odd ኡ? ይሄ መሰለኝ ይስዬ፣ ይሄ መሰለኝ።
ሀዘን ላይ ያለች ሴት ናት። ድንጋጤ እንባዋን አድርቆት ካልሆነ በስተቀር በዚህ ሰዓት እንባ ይጠበቃል። የትወና ውድድር ላይ ነሽ። ይዘሽ የመጣሽው tragedy ነው፣ ሀዘን፣ ድንገት ባሏ የሞተባት ሴት ናት እና ሌላው performance ላይ መነጋገር ብንችልም ግን እንባ አላየሁ እና ይሄንን ስትመርጪ የሚጠይቅሽን ያ የመረጥሽው role፣ የመረጥሽው ትወና የሚጠይቅሽን ሁሉ ለመስጠት ዝግጁ መሆን አለብሽ። አሁን ሀዘን ባሏ ድንገት የሞተባት ሴት ከሆነች መጨረሻ ላይ በተለይ ምርር ብላ ማልቀስ ስትጀምር እንባ ማየት ነበረብን። እሱን አላየንም።
አንዳንዴ ለየት ለየት ያለ ገጸ ባህሪ odd character ስንል ለምሳሌ አንድ ቦታ ላይ በጣም ለሆነ እምነት ቦታ በጣም ቆንጆ ድምፅ ያላት ልጅ አለች እና ጎበዝ ናት። ግን ቤቷ ነው ስታጸዳ ያገኟትና ዴ ለምን መተሽ እዛ አትዘምሪም ትባላለች። እሺ ብላ ትመጣችና መዘመር ጀመረች። ጌታ ሆይ በቃ ድምጿ ሁሉ ሰው እንትን ትንሽ ቆይችና ማዕበል ነው ማዕበል ነው ፍቅሯ ስትል ኧረ አቆሜ ትንሽ በሆነ ቦታ ላይ የተለየ ገጸ ባህሪ ማሳየትም ጭምር ነው። እና ሰርተሻል አልሰራሽውም? ብዙ ሙከራ አድርገሻል። ቆንጆ ነው። ውጤቱን እናያለን።
እናያለን። ቤት እሺ፣
ጎበዝ። ቱን ጠብቆ የመጣ ቀስ እያለ በድምፅ አጫወት እንደገና በ facial expression በ gesture ለየት ያለ weird የሚያደርገው አንድ ሰው ደረቅ እንትን አበባ ካገኘ ከደረቀ ቶሎ ተክዬ ቶሎ፣ ግን አንቺ ደግሞ ልትቀብሪና በዛ ውስጥ ህይወትን ማየት ከቀብር በኋላ ያለውን ህይወት ለማየት የምትጥር ይመስላል። ያንቺ ብቸኝነት ጋር የምታደርግ በዚህ ላይ ስውር መሪ የሚለው ነገር ከምን የመጣ እንደሆነ ምንድን ነው? እስቲ ለምንድን ነው ስውር መሪ የምትይው?
ማህበረሰቡ ይሄን ስለቅም እያዩ ታማለች ይለኛል። ቀርቦ እኔን መጠየቅ አይፈልጉም። በራሳቸው ፍርጃ ምን ሆነሽ ነው፣ ምን ልታደርጊው ነው ይሉና እኔ መልሴን ሳይጠብቁ ታማ ነው ብሎ ይፈርዳሉ። ፈርዶ ይሄዳሉ። ለሰውም ሂደው ታማ ነው ብሎ ይናገራሉ። ይቀባበሉብኛል፣ ይጠቋቆሙብኛል። ለዛ ነው ስውር መሪ፣ እውነታውን ሳያውቁ በቃ ለራሳቸው ግልጽ ሳይሆንላቸው ለሰው ግልጽ ለማድረግ እንደዚህ ነው እርግጠኛ እንደሆኑ ነገር እንደዚህ ነው እያሉ ይፈርዱብኛል።
ግን አሁን ስታናግሪኝ እንደ ገጸ ባህሪዋ ነው የምታናግሪኝ። አንድ ናት አልወጣሽም ወይስ ሴት ልጅ ማን character ዋ ማን ናት ስሟ?
ማነው ስሙ? የሰፈር አሮጊት ነች።
የሰፈር አሮጊቷና አንቺ አንድ አይደለችም አይደል? ስትናገሪም expression ሽም እዛ ውስጥ ስላለች ሊሆን ይችላል። ጥሩ ነው።
ስንት ዓመትሽ ነው?
16።
ሰላም፣ ስትገቢ እንዲች እንዲች ያልሻት ነገር በጣም ነው ደስ የምትለው። አሁን አንዳንድ ጊዜ አንዳንድ ሰዎች የሆነ ነገር ለማድረግ ብቻ ያደርጋሉ። አንቺ ግን ስትያት በጣም ታምር ነበር። እንደናፈቀችኝ ነው የቀረችው። ተውሻት። ቆመሽ ሁለት ጊዜ ያልሻት፣ ከዛ በኋላ ተውሻት። ከዛ ውጪ ግን pose ኦችሽ በጣም ነው ደስ የሚሉት። አንዳንድ ጊዜ ሰዎች በዝምታ ውስጥ ብዙ ይናገራሉ። ስለዚህ pose ኦችሽ ውስጥ ፍላጎትሽና ስሜቶችሽን በትክክል ወደኛ ጋር reflect አድርገሻቸዋል እና በጣም ነው የሰራሽው። ቆንጆ ነው።
ስውር መሪ ሲሉ እቺ ከፍ ትላለች። በጣም ነው የሚገርመው፣ የሚታይ ነገር ነው። ልክ በደንብ እንዳየንሽ አሁን አሪፍ ነው የተጫወትሽው። በደንብ እንዳየንሽ ስውር መሪ ሲሉ ብቻ ነው ያቺ እግር ብድግ የምትለው። እንደው ጠይቀሻል? ጠይቀሻል?
አይደለም። አዎ ጠይቄያለሁ። ማለት ለመራመድ ነው ማለት ትክክለኛ ሀሳቤ ብለው የሰዎቹን እኮ ነው የሰዎቹ ነው በእኔ እውነታ እነሱ እርግጠኛ ሆነው እየተራመዱ ነው ልክ ነኝ ብለው እየተጓዙ
እሷ ላይ ብቻ ነው ግን ስውር መሪ ሲሉ ብቻ ነው ከፍ።
ጥሩ ነው። ሰላም፣ እናመሰግናለን።
Thank you ጎበዝ።
ቀይ በራ፣ ቀይ በራ። አባ በእናትህ በእናትህ ዳቦ ግዛልኝ። ይኸው ትላንት ማታ የበላው ነው። በእናትህ ማስቲሽ መግዣ ብቻ ስጠኝ። ማስቲሽ መግዣ። ማስቲሽን ስስብ ደስ ይለኛል። ራቤን ረሳዋለሁ። ሙቀት ይሰማኛል። ቀይ በርቷል እኮ። ሂዳ አረንጓዴ ለእናንተ እንደ ህይወታችሁ ናት። ሂድ አንተ ብትሄድ ሌላ በኋላ ቀይ ይበራል። ሂድ። ቀይ ሲበራ ደግሞ የሚራራ ሰው ይመጣል። ችግር የለውም።
በጣም ጥሩ። መጀመሪያ በደንብ observe አድርገሻል። ሄደሽ እንደዚህ የት ነው እንደዚህ ያን ነገር ያየሽው?
ከአባቴ ጋር ነበረ እና walk እያደረግን በመሀል የሆኑ እንትን አለ፣ traffic light ጋር አለ። ቆማ ልጅቷ ማስቲሽ እየሳበች ነው እና traffic light ቀይ ሲበራ በቃ መኪኖቹን እያስቆመች እያናገረቻቸው ብር ትቀበላቸዋለች።
ምንድን ነው? እኔ አሁን ማስቲሽ ምን እንደሆነ አላውቅም። ምንድን ነው ማስቲሽ?
ጎዳና ላይ ከሚኖሩት ልጆች ጋር ስጠይቃቸው ስለሱ ራባችንን ያስታግስልናል እና ሙቀት እንዲሰጠናል።
ግን በጣም አእምሮን በመለወጥና መጥፎ ሱስ እንደሆነ ታውቂያለሽ? እሱ
አዎ።
እና ህፃናቶች እንደዚህ underage የሆኑ ልጆች ያንን ነገር መጠቀም እንደሌለባቸው፣ ያ ለሞት እንደሚዳርግ ለስቃይ እንደሚዳርግ አንቺ ተረድተሻል። መጀመሪያ ጥሩ ነው። አጫዋትሽን፣ ስሜትሽን፣ የከንፈርሽን አደራረቅ፣ የፀጉርሽን ሁናቴ በዚህ እድሜሽ ያንን ነገር observe አድርገሽ ከአንቺ አልፈሽ ከቤተሰብ አልፈሽ ለሌላው ህብረተሰብ ስሜት የሚሰጥ ነገር ለማስተማር መዘጋጀትሽን በጥሩ ሁናቴ ወድጄዋለሁ። ከዚህ ሌላ ደግሞ ያው odd የሆነ character ስለሆን ከነዚህ ከማህበረሰብ ውስጥ odd የሆነ character በመሆኑ የተነሳ ምክንያቱም ኑሯቸውን ለማሸነፍ ህይወታቸውን ለመኖር ለመቆየት ምግብ ለመብላት ያንን ነገር እንደሚጠቀሙ ያ ደግሞ ትክክል እንዳልሆነ ለማሳየት ያረግሽበት እንትን ስሜትሽ፣ አነጋገርሽ፣ gesture ሽ ያ እንትን ለእኔ ተስማምቶኛል እና ጎበዝ።
በጣም ነው ያስደሰትሽኝ እውነት ለመናገር። አንዳንድ ጊዜ talent ሩቅ መሄድ አያስፈልግም። አንድ ተሰጥኦ ያለው ተዋናይ ወይም የፊልም actor ፈገግ ሲል ወይም የሀዘኑን ጅማሬ ሲያሳየን መለየት ይቻላል። አንድ ስትመጪ የመጣሽበት የገባሽበት አገባብና አካባቢውን ያየሽበት መንገድ ልጅቷን በምን አይነት ጥልቀት እንዳየሻት አሳይቶናል። ለመለመን ያደረግሽው ሂደት ፊትሽ ከነበረበት በፍጥነት ወደ ሀዘን ሲለወጥ አሳማኝ ነበረ። እኔ እዚህ ጋር ቁጭ ብዬ ሀዘንሽ እንዲሰማኝ አድርገሽኛል። ይሄ ደግሞ ትልቅ አቅም ነው። እኔ አንድ ያየሽውን ነገር ከሆነ ያልሽው የስነ ጽሁፉ ያደራደር የሄድሽበት መንገድ ራሱ እጅግ በጣም ውብ ነው። በጣም የሚገርም ነው።
ጎበዝ ስትባይ ታዲያ አደራ ጎበዝ ነኝ ብለሽ ከተዘናጋሽ አለቀልሽ። በትምህርትሽም በዚህም ጎበዝ መሆን እሺ። አደራ ትምህርትሽ ላይ ጠንከር በይ። በደንብ በስሜት ነው የምትጫወቺው። ጊዜ በሚኖሩሽ ሰዓት እንደ ግጥሞችን በቃልሽ መያዝ፣ ከስሜት ጋር መጫወት፣ እነዚህን አድርጊ። አሪፍ ዶክተርና አሪፍ ተዋናይ ብትሆኝ ምን ችግር አለ?
ምንም ችግር የለም።
ጎበዝ።
ስታድጊ ምኞትሽ ፊልም መስራት ነው፣ ቲያትር መስራት ነው ወይስ የቴሌቪዥን ድራማ መስራት ነው?
ፊልም።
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 ድንገት አሁን በውድድሩ አሸናፊ ብትሆኚ 1 ሚሊዮን ብር ቢሰጥሽ ምን ታደርጊበታለሽ?
ለመቋቋም ወይም ማለት ወደ ስራው ለመግባት ያንን ብር እንዲደግፈኝ።
ምን?
ከተለያዩ ሰዎች ጋር ተገናኝቼ በዛ ብር promotion ማለት እንደሱ ሳይሆን በብሩ ራሴን ደግፌ ማለት የአሁን ሰዎቹ በቲክቶክ በዩቲዩብ ራሳቸውን እንትን እያደረጉ አይደል?
ልትጋብዣቸው?
ራሴን በቲክቶክ በተለያዩ social media ዎች ራሴን አሳድጌ ከትላልቅ ሰዎች ጋር መስራት ነው የምፈልገው።
እንጂ ምንም ለእናትሽ አትሰጫትም፣ ምንም ለአባትሽ አትሰጫትም።
አላቸው አይደል እነሱ።
ቅድም ልልሽ የፈለግኩት አንዳንድ ተዋናዮች ተወዳዳሪዎች ድምፅን አውጥቶ በመጮህ የተሻለ perform ያደረጉም ይመስላቸዋል። የመረጥሽው medium ፊልም ነው። መሆን የምትፈልጊው የፊልም actress ነው። ድምፅ አወጣጥሽ ለፊልም perfect። እሺ፣ ከዚህ በላይ አጋነሽ ለመጮህ አትሞክሪ። ሌላም ጊዜ ወደፊትም ስትሰሪ የድምፅ ልምምድ አድርጊ። ግን ድምፅ እንደ ቲያትር አይደል። አሁን ቲያትር ላይ መድረክ ላይ ሲወጣ ከአዳራሹ መጨረሻ ያለው ሰውዬ እንዲሰማው ትንሽ ከ normal አወራር ወጣ ይላል ድምፅ። እሺ፣ ቲያትር ሲሆን፣ ፊልም ሲሆን ግን ማይኩ አጠገብሽ ስለሚመጣ natural አንቺ ከእናትሽ ጋር ከእህትሽ ጋር ከጓደኛሽ ጋር እንደምታወሪው ነው ድምፅ የሚወጣው። ምንም መጨመር አያስፈልገውም። ጎበዝ ነሽ፣ እግዚአብሔር ያሳድግሽ። በርቺ።
ይዛት ይዛት ይዛት
ትንሽ ኪሎ ትንሽ ኪሎ ጎበዝ ጎበዝ። እሺ።
እንዴት ናችሁ ጌቶች? እኔ ከሀገር የመጣሁት እዚህ ልዘፍን ነው። ጌታ እናትዋ እና ዘፈኔን አሁን አቀርብላችኋለሁ። እንዲህ ብሪቱ እናትዋ እናቴ እና ዘፈኔን ላቀርብ ነው። እንዲያው ከንበል እንዲያው ደፋ እንዲያው ከንበል ደፋ ይላል ጎፈሬው። አይ በቅዬ ወዛብ ከቄ ስመጣ ዝፈኝ ብለውኝ ነው እማዬም አባዬም የላኩኝ እና ወዛብ ያስለመደችኝ ይህን አለባበሴን ያለበሰችኝ እትዬ ብርቄ ናት። አይ እትዬ ብርቄ አመሰግንሻ። የታል ካሜራው? አመሰግንሻለሁ እትዬ፣ እግዚአብሔር ያክብርልኝ። ልስፈን ውይ እሺ እሺ። እንዲያው ከንበል ውይ ጠራ። ከማን ነው? Hello በቄ አንተ ሆነ ነው። እዚህ እኮ አይዶል ልወዳደር መጥቼ ወይኔ በቄ ሞተ።
ነይ ተመለሽ።
ነይ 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 አልሙታ።
ነይ እትዬ ነይ።
ውድድሩ odd character ነው። እንዴት አላየነውም እኛ? የት ነው ያየሻት?
እኛ ሰፈር አለች እና ሁሌ ማታ ማታ ታሳያቸዋለች፣ ለአሰሪዎቿ ታሳያቸዋለች።
Okay።
እና ደግሞ what's up ትላለች። Odd character ሯ what's up ናት።
Okay እሺ። እኔ የመሰለኝ የነበረው እንደው እንደዚህ ቀርባ ነበር የመሰለኝ።
እኔ አቅርቢያት ነው ያሰብኩት፣ like ብትቀርብ ብዬ ስላሰብኩኝ ነው።
ምንድን ነው እኔ ግን ያየሁት ከአንቺ ከቀደመው አሰራር ከተጫወትሻቸው ጨዋታዎች አሁንም ካለሽ appearance ከዚህ የተሻለ በጣም ለየት ያለ ነገር ታቀርቢያለሽ ብዬ አስቤ ነበር። ይህ በደንብ አልተዘጋጀሽበት።
እንግዲህ እንዲህ እንዲህ ብለን የመጨረሻው የፕሮግራማችን መጨረሻ ላይ ደርሰናል። ዛሬ ለየት ባለ መልኩ ነው ተወዳዳሪዎቻችን ውጤታቸውን ሲያውቁ የነበሩት። በጣም ልባችንን ያንጠለጠለ ያስፈራን፣ በቃ ውስጥ ሆነን ስንንቀጠቀጡላ ነበረ። በፖስታ ነበር የተሰጣቸው፣ እንዳያችሁት በፖስታ ተሰጥቷቸው ብዙዎቹ አልፈዋል። በአሁኑ እንግዲህ ለሚቀጥለው ግን በጣም ከባድ እንደሚሆን ከዳኞቹም ተነግሮናል። እኛም ደግሞ ልንገልጽላቸው የምንወደው ለተወዳዳሪዎችም ለተመልካቾችም ከዚህ በኋላ በጣም ከባድ ፈታኝ የሚሆን ጊዜ ነው የሚኖረን። ይዘናቸው ከዚህ በኋላ የሚመጣው 24 ተወዳዳሪዎች ብቻ ነው ይዘን ወደፊት የምንቀጥለው ማለት ነው። ስለዚህ almost ግማሹን ተወዳዳሪ የሚቀነስ ይሆናል ቀጣይ ላይ ማለት ነውና በጣም ፈታኝ በጣም ከባድ እንደሚሆን እርግጠኛ ነኝ።
በአዲስ International Convention Center የነበረው የዛሬ ፕሮግራማችን እንግዲህ በዚሁ ተጠናቋል። ቀጣይ በሌላ episode በሌላ ተወዳዳሪዎቻችን ከውብ አዲስ ጋር መልሰን እንገናኛለን። መልካም ጊዜ።